በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነት የባሕርዩ ገንዘቡ የሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረልን፣ በሰላም አሸጋገረን። በዓሉን የበረከት የጸጋ የረድኤት ያደርግልን። ዓመቱን በሙሉን በንስሐ እንድንተጋ ቅዱስ ፈቃዱ ይሆንልን። መስከረም 1 ቀን ይህች ዕለት እጅግ ክብርት ልዕልት ናት። አዲስ ዓመት፣ አዲስ ሕይወት፣ አዲስ ተስፋ፣ አዲስ በረከትን እናገኝ ዘንድ እርሱ በቸርነቱ ከዚህች ዕለት አድርሶናልና ለእርሱ ምን ይከፈለዋል ተመስገን ከማለት በቀር። ይህች ዕለት ብዙ ስያሜዎች ቢኖሯትም እነዚህን እንጠቅሳለን። አንደኛ ቅዱስ ዮሐንስ መጥምቁ ርዕሰ ቅዱሳን ስለሆነ በእርሱ ስም ተሰይማለች። ርዕሰ አውደ ዓመት የአውደ ዓመቶች ራስ፣ እንቁጣጣሽ ንግሥተ ሳባና ንጉሥ ሰሎሞንን አንድ ያደረገች ዕለት፣ ዕለተ ማዕዶት መሸጋገሪያ፣ ጥንተ ዕለታት የዕለታት መጀመሪያ፣ ዕለተ ብርሃን የአዲሱ ዓመት ብርሃን የምናይባት፣ ከምንም በላይ ግን ይህች ዕለት የአዝማነ መንግሥተ ሰማያት ምሳሌ ናት። አሮጌው ዓመት የዚህ ዓለም ምሳሌ ሲሆን አዲሱ ደግሞ የሰማያዊ ሕይወት ምሳሌ ነው። ጳጉሜን ደግሞ የዘመን ምጽአት ምሳሌ ናት። በእነዚህና በሌሎች ምክንያት ዕለቷ ክብርት ልዕልት ናት። ምንተ ንግበር፣ ምን እናድርግ? እግዚአብሔር ከእኛ ብዙና ከባድ ነገሮችን አይፈልግም፣ ደግሞም አይጠብቅም። እርሱ ቸር ነውና በአዲሱ ዓመት ከእኛ የሚጠበቁትን እነዚህን ነገር እናድርግ። አንደኛ እንፋቀር ዘንድ፣ ሁለተኛም ንስሐ እንገባ ዘንድ፣ ሶስተኛውም የቀናውን ጎዳና እንመርጥ ዘንድ ብቻ ያስፈልጋል። በተሰማራንበት ስራ ሁሉ ባለንበት አገር ሁሉ እግዚአብሔርን እናክብር፣ ድንግል እመቤታችንን እናፍቅር፣ ቅዱሳንን እናስብ ዘንድ ልንተጋ ይገባል። ለዚህም ደግሞ የሥላሴ ቸርነት፣ የእመብርሃን አማላጅነት፣ የቅዱሳን ሁሉ ጸጋ በረከት ይደርብን። ዘመኑን የፍቅር የሰላም የበረከት ያድርግልን። በዚህ ዕለት ሐዋርያው ቅዱስ በርተሎሜዎስ ይታሰባል። ወንጌል ላይ እንደተጠቀሰው ከ12ቱ ቅዱሳን ሐዋርያት አንዱ ቅዱስ በርተሎሜዎስ ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 3 ላይ እንደምናገኘው። ነገር ግን ዜና ሕይወቱ በስፋት ሲተረክ አንሰማም። ቅዱስ ሐዋርያ እንደ ሌሎች ወንድሞቹ ዓለምን በወንጌል ትምህርት አብርቷል። በትውፊት ትምህርት መሰረትም በርተሎሜዎስ የሚለው ስም ያወጣለት ጌታችን ሲሆን ትርጉሙም ተክሎችን የሚያጠጣ አትክልተኛ እንደማለት ነው። ከሐዋርያትም ጌታ አስቀድሞ የስም ቅያሬ ያደረገለት ለእርሱ እንደሆነ ይታመናል። በርተሎሜዎስ የግብርና ስራውን ትቶ የጌታችን ኢየሱስ ክርስቶስ ደቀ መዝሙር ሆኖ ከዋለበት እየዋለ ካደረበት እያደረ ምስጢረ ወንጌልን ተምሯል። ጸጋ መንፈስ ቅዱስን ከተቀበለ በኋላ ከሐዋርያት ጋር ዓለምን ዕጣ በዕጣ ተካፍሏል። ሀገረ ስብከቱም እልዋህና አርማንያ ናቸው። የአርማንያ መንበርም የእርሱ ነው። ቅዱሱ ገድሉ እንደሚለው አሕዛብን በስብከትና በሚያስደነግጡ ተአምራቱ አሳምኗቸዋል። ከቅዱስ ጴጥሮስ፣ ከቅዱስ እንድርያስ፣ ክርስቶፎሮስ እና ከሌሎች ሰባክያን ጋር ዓለምን ዙሯል። ሙታንን አስነስቶ ድውያንን ፈውሷል። አጋንንትን አውጥቶ ብዙዎችን ወደ ሕይወት መልሷል። የደረቁ እንጨቶችንም በእጁ ላይ እንዳሉ ለምልመው አብበው ያፈሩ ነበር። ቅዱስ በርተሎሜዎስ እያስተማረ ወደ ኢትዮጵያ ደርሶ እንደነበር ይነገራል። በመጨረሻም ለሚስቶቻችን ንጽሕናን አስተምረሃል በሚል ተከሶ ንጉሥ አቅሪጳ በሰቅ ጸጉር ጠቅልሎ አሸዋ ሞልቶ ባህር ውስጥ ጥሎት በዚሁ አርፏል። የቅዱስ በርተሎሜዎስ ረድኤቱ በረከቱ በሁላችን ላይ እጥፍ ድርብ ሆኖ ይደር። ቅዱስ ሚልኪ ቁልዝማዊ። ይህች ሀገር ቁልዝም ግብፅ ውስጥ የምትገኝ ስትሆን ብዙ ቅዱሳን አፍርታለች። በተለይ አባ እንጦንስን የልጆቹ ማረፊያ ከመሆኗ ባሻገር ቅዱስ አባ ሚልኪ ወጥቶባታል። ቅዱሱ የዘመነ ጻድቃን ፍሬ የስለት ልጅም ነው። ጥሩ ክርስቲያኖች የነበሩ ወላጆቹ እጅግ ባለጸጎች ነበሩ። በስለት መንታ ልጆች ወለዱ። ሚልኪንና ስፍናን ወልደው በስርዓት አሳድገው ቅዱስ ሚልኪ በሕፃንነቱ ወራት ስቆና ከሕፃናት ጋር ተጫውቶ አያውቅም ነበር። ብሉይና ሐዲስን ጠንቅቆ ካጠና በኋላ ዕድሜው 19 ሲደርስ ወላጆቹ እንዳርህ አሉት። የልቡን እያወቀ እሺ አላቸው። ቀጥሎም ባልንጀሮችን ልጋብዝበት ብሎ ከአባቱ 1000 ወቄት ወርቅ ተቀብሎ በፈረስ ተቀምጦ ሄደ። መንገድ ላይ 100ውን ለተከተሉት 900ውን ደግሞ ወቄት ለነዳያን ፈረሱንም ደግሞ ለአንድ ድሃ ሰጥቶት ጡር ወይም ጢር ወደሚባል በረሃ ገሰገሰ። መጥፋቱ በቤተሰቡ ሲሰማ ታላቅ ሐዘን ለቅሶ ተደረገ። እናቱም ዓይኗ በሐዘን ምክንያት ተሰወረ።
እርሱ ግን አባ አውጊን ከሚባል ባሕታዊ ሂዶ ደቀ መዝሙሩ ሆነ። ለ3 ዓመታትም ተፈትኖ መነኮሰ። ከዚያም በጠባቡ ጎዳና ገብቶ በጾም በጸሎት በትሩፋት ከፍ ከፍ አለ። ከቅድስናው ብዛት የተነሳ አጋንንት ገና ከርቀት ሲያዩት ይሸሹለት ነበር። የነካቸው ሁሉም ይፈወሱለት ነበር። በእርሱ ጸሎትም በፋርስና በሮም ሰላም ሆነ። አንድ ቀን የዳዊትን መዝሙር እየዘመረ ሲሄድ የአገረ ገዢው ልጅ ዘንዶ በልቶት ሲለቀስ ደረሰ። ጸሎት አድርጎ ዘንዶውንም ጠራውና እንዲህ አለው፣ እንደነበር አድርገህ ትፋው ሲለው አዘዘው። ዘንዶም ተፋው፣ ሰይጣኑ ሸሽቶ አመለጠ። ሀገረ ገዢው ደስ ቢለው 300 ቤቶች ያሉት ገዳም ለማር ቅዱስ ሚልኪ አነጸለት። በዚያም 300 መነኮሳት ተሰብስበው ትልቅ ገዳም ሆነ። ማር ሚልኪ ሁሉን ካሰናዳ በኋላ ከዚህ አልወጣም ብሎ በዓቱን ዘጋ። ሰይጣን ግን አስወጣዋለሁ ብሎ ፎክሮ ሄዶ በንጉሱ ልጅ ያደረባትና አሳበዳት። እንዲህም እያለ ይጮህ ነበር ሰይጣኑ እሳቸውን አውቆ ከገዳም ለማስወጣት። ከሚልኪ በቀር የሚያስወጣኝ የለም እያለ ጮኸ። ንጉሱም ወታደሮችን ጠርቶ እንዲህ አላቸው፣ ሄዳችሁ ሚልኪን ይዛችሁ ብትመጡ ሽልማት ሹመት ይጠብቃችኋል፣ ባታመጡ ግን ሞት ይጠብቃችኋል አላቸው። እነርሱም በጭንቅ አግኝተውት እንሂድ አሉት። አባታችን ቅዱስ ሚልኪም እንዲህ አላቸው፣ በሮም ከተማ በር ላይ እንገናኝ፣ እናንተ ሂዱ እስከዛ አላቸው። ልክ በዓመቱ ጎዳናው የዓመት መንገድ ነበርና በዓመቱ እነርሱ ሮም ሲደርሱ ማር ቅዱስ ሚልኪ ደመና ጠቅሶ ከተፍ አለ። ልጅቱንም አቅርቦ ሰይጣንን እየታየህ ውጣ አለው። ወደል ጎረምሳ ሆኖ ወጣ። ወስዶም ሰይጣኑን አሰረው። ከቀናት በኋላም ሕዝቡና ንጉሱ እያዩት ማር ሚልኪ በደመና ተጭኖ ሰይጣኑን ግን የድንጋይ ገንዳ አሸክሞ እየነዳ ወሰደው። ያነ የወሰደውንም ድንጋይ ለገዳሙ በር አድርገውታል። ሰይጣኑም ለብዙ ዘመናት አገልግሏቸዋል። ህዝቡም ደስ ብሏቸው በታላቅ ዝማሬ እልልታ ሸኙት። ሰይጣኑንም ለዘላለም አሰረው። ቅዱስ ሚልኪ በገዳሙ ለዓመታት ከተጋደለ በኋላ በዚች ቀን ቅዱሳን አባ እንጦንስ፣ አባ መቃርስ፣ አባ ሲኖዳ ሌሎችም መጥተው በክብር ተቀብለውት አርፏል። አበው ትሩፈ ምግባር ይሉታል ቅዱስ ሚልኪን። ከገዳማዊው ከአባታችን ከቅዱስ ሚልኪ ረድኤት በረከት ይክፈለን። በዚህ ዕለት ራጉኤል ሊቀ መላእክት ይታሰባል። ከዘጠኙ ሊቃነ መላእክት አንዱ ሲሆን በብርሃናት ላይ ተሹሟል። ለሀገራችን ልዩ ፍቅር ያለው መልአክ፣ ከሄኖክ ጀምሮም ብዙ ቅዱሳን የረዳ ታላቅ መልአክ ነው። ቅዱስ ራጉኤል ከመላእክት ሶስተኛ አራተኛ አለቃ ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ቀጥሎም ቅዱስ ራጉኤል ይባላል። ዛሬ የሲመት በዓሉ ነው። ከቅዱስ ራጉኤል ረድኤት በረከት ይክፈለን። በዚህ ዕለትም ቅዱስ ኢዮብ ጻድቅ ይታሰባል። ታላቁ ጻድቅ የትዕግስት አባቷ ቅዱስ ኢዮብ በጭንቅ ደዌ ለብዙ ዘመናት በመከራ ከኖረ በኋላ በዚች ቀን በፈሳሽ ውሃ በዮርዳኖስ ታጥቦ ሰውነቱ ታድሷል፣ ክብርም ተመልሶለታል። በፈሳሽ ውሃ የምንጠመቅበት አንዱ ምክንያትም ይሄ ነው። ቅዱስ ኢዮብ በዮርዳኖስ ተጠምቆ ከደዌው እንደዳነ እኛም እንፈወስ ዘንድ እኛም እንድን ዘንድ ጳጉሜን እንጠመቃለንና ምክንያቱ ከዚህ የተነሳ ነው። የበርተሎሜዎስ አምላክ ፍቅሩን፣ የሚልኪ አምላክ ትሩፋቱን፣ የራጉኤል አምላክ ረድኤቱን፣ የኢዮብ አምላክ ትዕግስቱን ያሳድርብን። መስከረም 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ርዕሰ አውደ ዓመት ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ማር ሚልኪ ትሩፈ ምግባር፣ ቅዱስ ራጉኤል ሊቀ መላእክት ሲመቱ፣ ቅዱስ ኢዮብ ተአጋሲ ከደዌው የዳነበት፣ ሜሊዮስ ሊቀ ጳጳሳት በዚህ ዕለት ይታሰባሉ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆችም ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደዳችውንም የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ እንደተጻፈ ተብሎ የተጻፈውን ስፍራ አገኘ። የቅዱስ ሉቃስ ወንጌል ምዕራፍ 4 ከቁጥር 17። ርዕሰ አውደ ዓመት ዮሐንስ ወላዴ ሐሴት ወፍስሐ ወኢዮብ ጻድቅ በማየ ዮርዳኖስ ዘተነጽሐ፣ በርተሎሜዎስ ሐዋርያ በብሔረ ጽልመት ዘአብርሃ፣ ወሚልኪ ዘተጋደለ ሰርከ ወነግሃ፣ ራጉኤል ዘቀነየ ፀሐየ ወወርሃ፣ ድኅረ ኀለፈ ጳጉሜን ዘአርአይከ ለነ በዕለተ ምርያ ጽጌያተ ወወርሃ መስከረም ብርሃነ፣ ገባሬ ምሕረት ወሣህል ክርስቶስ አምላክነ በዝንቱ ዓመት ከመ ኢይኩን ጉያነ ተማኅፀነ በወላዲትከ ማርያም እምነ። ርዕሰ አውደ ዓመት ዮሐንስ ወርዕሰ አውራሃ መስከረም።
ዘያስተርእዩ ቦቱ ጽጌያተ ጥሉል ገዳም ራጉኤል መልአክ በላዕለ ብርሃናት ስዩም በርተሎሜዎስ ሐዋርያ ወኢዮብ ፍጹም ሜልዮስ ዘእስክንድርያ ወሚልኪ ዘቁልዝም። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓመቱን የንስሐ፣ ዓመቱን የበረከት፣ ዓመቱን የጸጋ የማስተዋል፣ ለሀገራችንን ፍቅር ሰላም የምናገኝበት እንዲያደርግልን ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።